እንግዲህ በመጽሐፍ ቅዱሱ ጥቅስ መሰረት ከተጻፈው አትለፍ የሚለውን የቅዱስ ጳውሎስን መልእክት መሰረት አድርገን እንወቅሳቸዋለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ከተጻፈው አትለፍ ይላል። ይህንን ቃል ያለፉት ማን ይሆኑ? ድንግል ማርያም ታማልዳለች ስንል ጥቅስ ይዘን ነው። አታማልድም ለማለት ግን ጥቅስ የላቸውም። መላእክት ያማልዳሉ፣ ይራዳሉ ብለን ስንል ጥቅስ ይዘን ነው። አያማልዱም ለማለት ግን ጥቅስ የላቸውም። ኢየሱስ ክርስቶስ የማስታረቅ ስራውን ሰራ እንጂ አማላጅ አይደለም ስንላቸው እነሱ የሚጠቅሱት ጥቅስ የማይገናኝና ለስብከታቸው የሚመቻቸውን ጥቅስ ነው የሚጠቅሱት። ከተጻፈው አትለፍ ይላል። በመጽሐፍ ቅዱስ ውስጥ ያሉትን ቃሎች እናውቃቸዋለን ብለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያሉትን ስርዓቶች ለመንቀፍ ሲፈልጉ እስቲ የት ጋር ነው የተጻፈው አሳየኝ ስለዚህ ጉዳይ ብለው ለማለት ብድግ የሚያደርጉት መጽሐፍ መጽሐፍ ቅዱስ ነው። እሰየው ይሁን፣ ደስ ይለናል፣ መልስ አናጣበትም። ግን ከተጻፈው አትለፍ የሚለውን ቃላት ደግሞ ያለፉት ራሳቸው ናቸው። የሚለፈልፉትን ልሳን በመጽሐፍ ቅዱስ ውስጥ አሳዩን ብንላቸውም አያሳዩንም። ትርጉሙን ንገሩን ብንላቸውም አይነግሩንም። እንዲሁ አንድ ቤት የተዘጋ ቤት ውስጥ ቁጭ ብለው በመጯጯህና አንዱ የሚለፈልፈውን አንዱ ሳያዳምጠው በመደናቆር ብቻ የኢየሱስ ክርስቶስን ስም ያጎድፉታል። እግዚአብሔር አባት ሆይ የሚለውን ስም ስለጠሩ የሚድኑ መስሏቸዋል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ ገነት መንግሥተ ሰማያት የሚገባ አይደለም ብሎ እንደተናገረው አንድ ቀን የሚፈረድበት ጊዜ አለ። ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ተአምራትን አላደረግንምን? አላስተማርንምን? ይሉኛል። እኔ ግን አላውቃችሁም እላችኋለሁ ነው ያለው። አላውቃችሁም እላችኋለሁ ሲል በቀጥታ ሙሉ ቃሉን ስታስቡት ምን አድርገው ይሆን? በስሙ አስተምረዋል፣ በስሙ ተአምራት አድርገዋል። እንዴ አንድ ሰው መንፈስ ቅዱስ በውስጡ ከሌለ፣ አንድ ሰው የእግዚአብሔር ቃል በውስጡ ከሌለ፣ ወይንም ተአምራት ማድረግ የሚችልበት ኃይል በውስጡ ከሌለ እንዴት ተአምራት ሊያደርግ ይችላል? ስለዚህ ተአምራት ሊያደርግ የሚችል ሌላ ኃይል አለ ማለት ነው። አላውቃችሁም ዞር በሉ የሚለው ኢየሱስ ክርስቶስ መጀመሪያ መንፈሱን በውስጣቸው አሳድሮ ተአምራት እንዲያደርጉ እየረዳቸው ለምን ዛሬ አላውቃችሁም ይላቸዋል? ስለዚህ በልሳናት እንናገራለን፣ ተአምራት እናደርጋለን፣ ድውዮችን እንፈውሳለን ብለው የሚፈውሱበት የተዋረሱት ኃይል የመንፈስ ቅዱስ ኃይል ቢሆን ኖሮ መንፈስ ቅዱስ ስለነሱ ይከራከርላቸው ወይም ደግሞ ስለነሱ ይቆምላቸው ነበረ። እንዲሁም እልክላችኋለሁ ያለው ያ የእግዚአብሔር መንፈስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ መንፈስ ቅዱስ ወደ እናንተ አይመጣም፣ መንፈስ ቅዱስን እንድልክላችሁ እኔ ልሂድ ብሎ ኢየሱስ ክርስቶስ እንደተናገረው ያ የላከው መንፈስ ቅዱስ ከሆነ በልሳናት እንዲናገሩ የረዳቸው በስሙ አጋንንትን ካወጡ በመንፈስ ቅዱስ ነበር መሆን የነበረበት። ተአምራትን ከሰሩ ልሳናትን ከተናገሩ በመንፈስ ቅዱስ ነበር መሆን የነበረበት። ስለዚህ በዛሬው ዕለት ተአምራትን ቢያደርጉም በልሳናት ቢናገሩም ቢፈውሱም ነገ ኢየሱስ ክርስቶስ አላውቃችሁም የሚላቸው የትኞቹ ይሆኑ? እውነት ግልጥ ናት። እኔ ሕይወትና እውነት እኔ መንገድ ነኝ ብሎ እንደተናገረ የሁሉም ነገር መንገድ ኢየሱስ ክርስቶስ ከሆነ በሱ በርነት በኩል በስጋው ደሙ በኩል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን በማመን በኩል ወደ አብ የምንደርስ ከሆነ ወይም ወደ መንግሥተ ሰማያት የምንገባ ከሆነ ኢየሱስ ክርስቶስ ሕይወታችን ነው ማለት ነው።
ሕይወት የሆነውን ኢየሱስ ክርስቶስ ካቃለል ነውና የምስራቹን ወንጌል ደግሞ እንዲሁ እንደማይረባ ዕቃ ዝም ብለን በሕዝብ ፊት ለዝናና ለገንዘብ ለተለያዩ ምድራዊ ሕይወቶች ብለን ካቃለል ነው ይፈርድብናል። አላውቃችሁም የሚለው ቃላት እዚህ ጋር ነው የሚሰራው። አላውቃችሁም እላቸዋለሁ የሚለውም ለዚህ ነው። ስለዚህ አላውቃችሁም ከመባል ያድነን። እናያቸዋለን አንዳንድ ሞኞችን የምድነው በልሳን ስናገር ነው ወይንም በልሳን ሲጸለይልኝ ነው በሚል ሰበብ በጣም ብዙ በጣም ብዙ የተሳሳቱ የዋህ ሕዝቦች አሉ። በልሳን ካልተናገርኩኝ አልድንም፣ አልዳንኩም፣ በልሳን ካልተጸለየልኝ ገነት የመግባት እድሌ የወረደ ነው ብለው ስለሚያስቡ በልሳን የሚናገሩ ሰዎችን ደጅ የሚጠኑ በጣም ብዙ ምዕመናን አሉ። በእውነት ስህተት ነው። በአንደኛ ቆሮንቶስ ምዕራፍ 12 ላይ አሁንም ስለ ልሳን ቅዱስ ጳውሎስ እንዲህ ይነግረናል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስን ስጦታ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራት ይሰራሉን? ሁሉስ የፈውስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋውን ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያቸዋለሁ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛ እንድንድን ነው የሚፈልገው። አንድም ሰው እንኳን ሲኦል እንዲገባ አይፈልግም። ግን ደግሞ ነጻነት አለን። ነጻነት ስላለን እንጂ ነጻነት ባይኖረን ኖሮ ሁላችንም ገነት እንገባ ነበረ። ግን የሰው ልጅ መዳን ያለበት ተጠይቆ ነው። ልትድን ትወዳለህን ይላቸዋል፣ ዓይናቸውን ሊያበራላቸው የሚፈልጋቸው ሰዎች። አዎን ጌታ ሆይ አለ በርተሎሜዎስ ዓይነ ስውሩ። ጌታ ሆይ፣ የዳዊት ልጅ ሆይ ማረኝ እያለ ይጮህ ነበረ። አንዲት ቃላት ሰምቶ ነው። ማን ነው ባጠገብ የሚያልፈው? የምን ግርግር ነው የሚሰማኝ አለ። ጌታ ኢየሱስ እያለፈ ነው አሉት። አጠገቡ ያስቀመጠውን ይለምንበት የነበረውን ሳንቲም በተነ፣ ድሪቶን ወረወረ። በጣም ብዙ ግርግር ባለበት መካከል እየተራገጠም እየተወናጨፈም የዳዊት ልጅ ሆይ ማረኝ አለ። ወዲያውም በርተሎሜዎስ የዳዊት ልጅ ሆይ ማረኝ በሚልበት ቅጽበት ውስጥ ክርስቶስ ግን የ100 ሜትር የ50 ሜትር ርቀት ያክል ርቆት ነበረ። ሰምቶ እንዳልሰማ ዝም አለ። ምክንያቱም ስንጸልይ እግዚአብሔር ጆሮን የፈጠረ አምላክ ነው። እንዴት አይሰማም? ይሰማል። ግን ጽናታችንን እኛም እንድናውቅ ሕዝቡም እንዲያውቅ ነው። ስለዚህ ትቶ ሄዷል እኮ ለምን ዝም አትልም ሲሉት እሱ ግን መጸለዩን አላቆመም። አንዳንድ ሰዎች ስንጸልይ ምን ይሉናል? አይ ትድን መስሏት ዝም ብላ እንደው ትመላለሳለች ነጠላ ለብሳ ቤተ ክርስቲያን ይላሉ አይደለም? እናንተ ግን አታቋርጡ። ጌታችን ኢየሱስ ክርስቶስ መንፈስ ቅዱሱን በውስጣችን እንደ እሳት ስላስቀመጠ በስጋ ባንድን እንኳን በነፍሳችን ገነት እንገባለን። ትጋታችንና ብርታታችን ገነት የሚያስገባን ዋጋ ያሰጥልናል። በርተሎሜዎስ ጸለየ፣ ጮኸ። ዝም በል ቢሉትም ዝም ሊል አልቻለም። እስቲ በህሊናችሁ ሳሉት፣ ከመጽሐፍ ቅዱስ ውጪ ውጡና ይህ ሰው በዛ ቦታ ላይ የናዝሬቱ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ እያለ ሲጮህና ሲዘል ከንግግሩ፣ ታሪክ አዋቂ መሆኑ፣ የናዝሬቱ የዳዊት ልጅ ሆይ ማረኝ ማለቱ፣ የዳዊት ልጅ መሆኑን ማወቁ አንድ ነገር ነው። ሌላው ደግሞ ሳያቋርጥ መጸለዩ፣ እንዲሁም ደግሞ ሳንቲሙን መበተኑ፣ ድሪቶውን መወርወሩ አይገርማችሁም? ማን ቢገባው ነው? እግዚአብሔር ፍቅሩ ቢገባው አይደለ? ለማኝ ሆኖ ጨርቅ ዘርግቶ ከልጅነቱ ጀምሮ እውር የነበረ የጤሜዎስ ልጅ ሲለምን የነበረ ዛሬ የክርስቶስን ስም በመስማቱ ብቻ ማን ነው ያለፈው ሲሉ ብሎ ሲጠይቅ ኢየሱስ ስላሉት ብቻ ፍንጥር ብሎ ከተነሳ ጌታ የዚህን ያክል ፍቅር ከሆነ በቤተ ክርስቲያናችን ውስጥ ደግሞ ስጋ ወደሙን ተቀብለን ከንስሐ በኋላ ከክርስቶስ ጋር በስጋ ወደሙ በኩል ከፍቅሩ ጋር ስንጣመር እንዴትስ ከኛ ጋር አይሆን? ስለዚህ በቤተ ክርስቲያናችን ውስጥ ያለውን የአህዛብን አሰራር ማውጣት አለብን። እሱም አህዛቦች፣ ነጮች፣ አውሮፓውያኖች ወደ ኢትዮጵያ ያመጡብን፣ በፕሮቴስታንቶቹ በኩል የሚለፈልፉብን፣ በየአዳራሾቻቸው የሚጮሁብን ምንነቱ የማይታወቅ ግን ያጋንንት ድምጽ ነው። መስማት የሚገባን የጌታን ድምጽ ነው። በርተሎሜዎስ የጌታን ድምጽ ሰማ። የጌታን ድምጽ የሰማው ከሐዋርያት ነው። እኛም ከሐዋርያት ነው የጌታን ድምጽ የሰማ ነው። ጥሩት ብሎ ጌታችን ከጥቂት ርቀት በኋላ ቆም ብሎ የዳዊት ልጅ ሆይ ማረኝ የሚለውን ድምጽ እረፍት ሰጠው። በርተሎሜዎስ መጠራቱን ሲያውቅ ሐዋርያት መጥተው ይጠራሃል ና ብለውት ሲወስዱት በጌታ ፊት ሲቆም ያለውን እስቲ በህሊናችሁ ሳሉት። መጀመሪያ ህዝቡን እየረጋገጠ አንድ አይነ ስውር አይደለም አይነ ስውር የሰከረ ሰው እንኳን ሲንገዳገድ ብዙ ሰው ይገፈታትራል። ይሄ አይነ ስውር ግን የዳዊት ልጅ ሆይ ማረኝ ብሎ ድሪቶውንና በትሩን ጥሎ ሲሮጥ ከሰው ጋር ሊጋጭ ይችላል፣ ትቦ ውስጥ ሊገባ ይችላል፣ እንቅፋት ሊመታው ይችላል፣ ወድቆ ይነሳል። እንዴት አይነት ፍቅር ነው! ምን ቢያውቅ ነው? ጌታችንን አያውቀውም። የዳዊት ልጅ መሆኑን ብቻ ነው የሚያውቀው። መሐሪ መሆኑን በምን አወቀ? በህሊና በኩል ያዳመጠው የጌታ ቃል ነው። በጌታ ፊት አቆሙትና ጌታችን አንድ ጥያቄ ጠየቀው። ምን ትፈልጋለህ ነው ያለው። ምን አደርግልህ ዘንድ ትወዳለህ ነው ያለው። ይህ አይነ ስውር አይኔን አብራልኝ ብሎ መለመን ሲችል መጀመሪያ ገና ጌታችን ባጠገቡ ሲያልፍ እባክህን አይነ ስውር ነኝና አይኔን አብራልኝ ብሎ መለመን ሲገባው የለመነው ልመና ግን የዳዊት ልጅ ሆይ ማረኝ ነበር ያለው። ሰው ስለ ሽሮ፣ ስለ በርበሬ፣ ስለ መኪና፣ ስለ ቤት፣ ስለ ኮንዶሚኒየም፣ ስለ ተለያዩ ነገሮች እየለመነ እግዚአብሔርን ያሰለቸዋል። እግዚአብሔር አምላካችን እንድንመኝ የሚፈልገው መንግስቱንና ጽድቁን ነው። መጀመሪያ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል ነበር ያለው። እኛ ግን ስለ ምድራዊ ነገር ነበር የለመንነው። ይቅር በለን፣ ማረን፣ ለገነት መንግስተ ሰማያት አብቃን፣ ከስጋ ወደ ደምህ አትለየን ማለት ነበረብን። ዛሬ ግን ልጄ እግሩ ታሟል፣ HIV ተይዟል፣ ፓስተር ገሌ ይፈውሳል፣ በልሳን ይጸልይለት፣ እጁን ይጫንለት እያልን የአጋንንት መዓት በልጆቻችን ላይ እንዲሞጀርባቸው የአንገታችንን ማዕተብ በጥሰን ሄደን መንፈስ ቅዱስን አስቀይመናል። ስለ ምድራዊ በሽታ ማለት ነው። በርተሎሜዎስ ምድራዊ በሽታ የአይኑ መታወር አይደለም ያሳሰበው፣ ማረኝ ነው ያለው። ይህ ጸሎቱ ነው ክርስቶስን በፍቅር የማረከው። አልፎት ሄዶ ነበረ፣ ግን ጸሎቱ የሚገርም ጸሎት ነው የጸለየው፣ ማረኝ ነው ያለው። ስለዚህ ክርስቶስ ማረኝ የሚለውን ጸሎት የጸለየውን ሰው ከፊቱ አቆሞ ምን ብሎ ጠየቀው? ምን አደርግልህ ዘንድ ትወዳለህ? ምን ላርግልህ ብሎ ሲጠይቀው ዓይኔን አብራልኝ አለ። ቀጣዩን ጸሎት ሁለተኛውን ጸሎት አቀረበ። ሁለተኛው ጸሎት ምንድነው? ዓይኔን አብራልኝ ነው። ዓይኔን አብራልኝ ራሱ ብሎ ባይጸልይ ይችል ነበር፣ ግን የማረውን ና ብሎ የጠራውን ክርስቶስን ማየት ስለፈለገ ነው። ጥሩት ብሎ እኮ መጠራት እኮ ትልቅ ነገር ነው። ዛሬ ጌታ ሲጠራን ምናልባት ገንዘብ የሌላችሁ ገንዘብ በመስጠት ጌታ ሊጠራችሁ ይችላል። ገንዘብ ያላችሁ ሰዎች ደግሞ ገንዘባችሁን በመንጠቅ እግዚአብሔር ሊጠራችሁ ይችላል። አይታወቅም በምን እንደሚጠራ። ጤነኞች ነን ብላችሁ ስትታበዩ፣ ሀብት ንብረት አለኝ ትዳሬ ሞልቶልኛል ብላችሁ ስትታበዩ፣ ጤንነታችሁን በመውሰድ የሆነች ቦታ ነካ በማድረግ ጸበል ለጸበል ቅዳሴ፣ የተለያዩ ጸሎቶች እንዲጸለዩላችሁ በማድረግ እግዚአብሔር ስሙን እንድታውቁት ክብሩን እንድትረዱት ሊያደርግ ይችላል። የሚጠራበት መንገድ አይታወቅም። እሱ የእሱ ጥበብ ብዙ ነው። አልሰማ ስንለው ባልሰማንበት ጆሮ በኩል መጥቶ ጆሮአችንን ጭው ያደርገዋል። ከዚያ በኋላ ስንሰማ ጆሮአችንን ስንኮረኩር አሃ ለካ ፍቅርህ እንዲህ ነው እንለዋለን። በርተሎሜዎስ ማስቀደም የሚገባውን አስቀደመ፣ ማስከተል የሚገባውን አስከተለ። አይ ዘንድ ማየት እፈልጋለሁ ጌታ ሆይ ዓይኔን አብራልኝ አለ። አይኑ ሲበራ ማንን ያይ ይሆን? ፊት ለፊት እስቲ እናንተ አሁን አይናችሁን ጨፍናችሁ እናታችሁ ፊት ሆናችሁ አይናችሁን ጨፍናችሁ እዛው ባላችሁበት አይናችሁን ብትገልጡ ማንን ነው የምታዩት? እናታችሁን አይደለም? ምዕመናን ማንን ነው የምትመለከቱት? ይህ ሰው በጌታ ፊት ቆሞ አይኑ ሲበራለት ማንን ነው መጀመሪያ የሚመለከተው? ማረኝ ያለውን አምላኩን ይመለከታል። ስለዚህ ማስቀደም የሚገባን እናስቀድም። ምድራዊ የሆኑ ልፍለፋዎችን፣ ምድራዊ የሆኑ ችሎታዎችን አይደለም። በልሳናት ቢናገሩ የፈለገ ነገር ቢቀባጠሩ ፍቅር ከሌለ ግን ከንቱ ነው። ከእግዚአብሔር ጋር በፍቅር እንጣመር፣ እንውደደው። ያመኑት ይህ ይከተላቸዋል ያለውን ቃል በተግባር ለመፈጸም ጥረት እናድርግ። በመናፍቃን አዳራሽ ውስጥ ያለውን የልሳን ቅብጥርጥር እንበለው፣ መቼም ልፍለፋ ነው እንጂ የምንለው ንግግር አንለውም። ሰባኪው ወይንም እኔ እየሰበኩ ነው ብሎ የሚያስበው ቆሞ የሚለፈልፈው ሰው ጥቅስ ሲጠፋበት ሊሆን ይችላል፣ ወይ ንግግር ሲጠፋበት፣ ወይ አዲስ ሀሳብ ለማፍለቅ ሲፈልግ ነው። የሆነች ከሌላ ፓስተር የሰማት በጣም ብዙ ፓስተሮች ሲለፈልፏት የሚሰሟት ድግግሞሽ አለች። ብዙ ቦታ ላይ አይቻታለሁ ሳዳምጠው ሲዲዎቻቸውን። እንደው እስቲ ፍሬ ነገር አለው ወይ ውስጡ ቃላቱ ምንድን ነው ብለን ስናስበው ከመጽሐፍ ቅዱስ አሰራር ውጪ ነው ያገኘሁበት። ድግግሞሽ ነው። እንደ bridge ወይም ደግሞ ነጮች bridge ብለው እኛ መሸጋገሪያ ብለን እንደምንለው ከአንድ ጥቅስ ወደ አንድ ጥቅስ ለመሸጋገር የሆነች የሚደጋግሟት ቃል አለች። ሻንተራራም ሻንተራራም ምናምን በቃ ይቀበጣጥሩታል። ያንን ቃላት የሚደጋግሙት ሁሉም ፓስተሮች ናቸው። ልሳን ግን እንደዚህ አይደለም። ልሳን ማለት በቀጥታ መተርጎምም ካለበት የጌታ ቃል ሆኖ ሰዎችን የሚያንጽ አዲስ ምስጢር የሚሆን የሌላ ሀገርም ቋንቋ ሆኖ የሚተረጎም ከሆነ ማለት ነው። ሲነገር የሚያምር ከሆነም ተተርጉሞ መሰማት አለበት፣ መታወቅ አለበት ማለት ነው። የቃላት ድግግሞሽ መሆን የለበትም። የፊደላት ድርደራ መሆን የለበትም። የሚደመጥ ቋንቋ ነው መሆን ያለበት። እንደገና በዛው ላይ ደግሞ ቤተክርስቲያናችን የግዕዝ ቋንቋን እንደምታስተምረው አስተምራም ሊቃውንት እንደምታደርገው አይነት አሰራር ከመንፈስ ቅዱስ ወርዶልኛል ብለው የሚያስቡትን ልሳን እነሱ በአዳራሻቸው ላይ የሚቀበጣጥሩትን ለሌሎች ፓስተሮችና ለሌሎች ኳየሮች በማለማመድ በማስጠናትና በማሸምደድ በመድረክ ላይ እንዲቀበጣጥሩ ያስችሏቸዋል። ያ ማለት እኛ ቋንቋ ነው ብለን ነው የግዕዝ ቋንቋን የምንማረው። የምንማረውም ለመማማርና ሚስጥርን ለመፍታት ነው። አእመረ ያአምር እያልን እንደምንለው አወቀ ያውቃል ብለን እንደምንለው ማለት ነው። ያ ማለት ግን በግዕዝ ቋንቋ እኔ ስናገር አንዱ ይሰማል፣ ያኛው ሲናገር እኔም ልሰማው እችላለሁ። ቋንቋው የተለመደ ነው። እኔ ሙሉ በሙሉ የግዕዝን ቋንቋ ካወቅኩ በኋላ ግን መጽሐፍ ቅዱስ ውስጥ ያለውን ማንበብ አለብኝ። በግዕዝ መጽሐፍ ቅዱስን በግዕዝ መጻፍ እችላለሁ ማለት ነው። እነሱ ግን በሚቀባጥሩት የልሳን ቋንቋ መጽሐፍ ቅዱስን መጻፍ አይችሉም። ትልቁ ልዩነት እዚህ ላይ ነው። እንዲሁም ደግሞ አንድ ፓስተር የሚባል የእነሱ ዳቦ ጋጋሪ፣ ይቅርታ አድርጉልኝና dictionary ላይ ፓስተር የሚለው ዳቦ ጋጋሪ ስለሚል ማለት ነው። ፓስተር ብለው የሚጠሩት የነሱ አስተማሪያቸው መንፈስ ቅዱስ ልሳንን ገለጠልኝ ብሎ ካለ በኋላ በልሳን ሲቀባጥር ይጎመጃሉ ኳየሮቹ። የዚህን ሰዓት አስተምረን አለማምደን ይሉታል።
መንፈስ ቅዱስ ለፓስተሩ የገለጠውን የልሳን ቋንቋ በማሸምደድና በማለማመድ ወደ ሌላ ሰው የሚሻገር ይመስላችኋል? የጸጋ ስጦታ ለሌላ ሰው በማሸምደድና በማለማመድ ይተላለፋል? በፍጹም ሊሆን የማይችል ነገር ነው። በትጋትና በመጾም በመጸለይ በመስገድ የሚገኘውን የሚወርደውን የእግዚአብሔርን ኃይል ወረቀት ላይ ፊደሉን ሸምድዶ ቁጭ ብሎ ማታ ማታም ቀን ቀንም ሌሊት ሌሊትም ፓስተሮችና ኳየሮች ተሰባስበው በሸመደዱት ቀን ቀን ህዝቡ ላይ ይጮሁበታል። አሳፋሪ ነገር ነው። እንግዲህ በትምህርታችን አጋማሽ ላይ እንደተማማርነው መናፍቃን ብለን የልባቸውን መከፈል በማየት የጠራናቸው የጥንት ወንድሞቻችን ዛሬም ቢመጡ ወንድምና እህቶች ሊሆኑን የሚችሉ ወገኖቻችን በአንድ በተዘጋ ክፍል ውስጥ ሆነው ሁሉም በአንድ ላይ ተነስተው የመጽሐፍ ቅዱስን ተቃራኒ የሆነ ስራ ይሰራሉ። ምንነቱ የማይታወቅ ከአጋንንት የመጣ በየአውሊያው በየጠንቋይ ቤቱ በየደብተራው የሚናገሩ የሚጮሁ ናቸው። አጋጣሚ ሆኖ አሁን ከምትሰሙት ከአህያው ድምፅ የተለየ ድምፅ አይደለም የሚጮሁት። ምዕመናን፣ በአካባቢያችን የምትሰሙት ብዙ አይነት የሚሰማ ድምፅ አለ። ግን እኛ መስማት ሳይሆን ማዳመጥ ነው ያለብን። መስማት ብዙ ሁከት ይሰማል፣ ብዙ ድምፅ ይሰማል። አዳማጮች ከሆንን ግን መለየት እንችላለን። በዙሪያችን ያሉት ድምጾች ሰይጣን ለሔዋን በጆሮዋ ያሾኮሾካት ድምፅ ነው። የሰማይና የምድር ንግሥት ሆይ ብሎ ሔዋንን ያወደሰበት ድምፅ ነው የሚሰማው። ያልሆነውን ነው ናችሁ የሚለን። ያልተደረገልንን ተደርጎላችኋል፣ ያልሆነውን ሆናችኋል፣ ያልተሰጠንን ተሰጥቷችኋል ይለናል። የምድር ብቻ ንግሥት ሆና የሰማይም የምድርም ንግሥት መሆን ተመኝታ ከሰይጣን ሰምታ ብትሰናከልም ግን የሰይጣንን የወደቀውን መልአክ ድምፅ ሰምታ ብትሰናከልም ሁለተኛዋ እናታችን ድንግል ማርያም የመልአኩን የቅዱስ ገብርኤልን ድምፅ ሰምታ ይኩነኒ በከመ ትቤለኒ፣ እንዳልከው ይሁንልኝ፣ ተቀብያለሁ፣ እንደ ቃልህ ይሁንልኝ ብላ ስትናገር መንፈስ ቅዱስ በላይዋ ላይ ጸልሎባት እግዚአብሔር ወልድ በውስጧ አድሮባት ኢየሱስ ክርስቶስ ተወለደ። ይህ የተወለደው ንጉሥ በአንድ በተዘጋ ክፍል ውስጥ እንድንንጫጫ የሚፈቅድ ንጉሥ አይደለም። ይህ ንጉሥ በርከክ ብለን በእርጋታ እንድንጸልይ፣ እንድናመሰግነው፣ ካመሰገንን በኋላ የቸገረን እንድንጠይቀው፣ ከዛም አሜን ብለን እንድንቀበል፣ ይፈጸምልኛል ብለን በእምነት ወደ ቤት እንድንሄድ የሚፈቅድ አምላክ ነው እንጂ ምንነቱ በማይታወቅ ሁከትና ጩኸት ረብሻ ባለበት ሁኔታ በልሳናት ተናገርን ብለን በምንጮህበት አይነት አጯጯህ አይደለም የሚሰማን። ስለዚህ የመናፍቃን አዳራሽ የቀበሮዎች አዳራሽ ነው ማለት ነው፣ ንጉሥ ዳዊት እንደተናገረው። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም ይላል አንደኛ ቆሮንቶስ 14 ቅድም ያነበብኩላችሁ ላይ ቁጥር 27 ቁጥር 33ን ተመልከቱት። እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። የእርጋታ አምላክ ነው እንጂ የጩኸት አምላክ አይደለም። በየክፍለ ሀገሩ በተለይ ወደ ደቡብ ክልል፣ ወደ ሐዋሳ፣ ወደ ወላይታ፣ ሳውላ፣ በስኬቶ፣ ወደ ገሊላ፣ ወደ ተለያዩ ሀገራት በደቡብ ክልል ውስጥ ያላችሁ ምእመናን የዋህ ወንድሞቼ እባካችሁን አትታለሉ፣ እባካችሁን አትወሰዱ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስተማረቻችሁን ትምህርት ይዛችሁ ብትሞቱ ነው የሚሻለው። በሀብታም ቤት ጮማ እየበላሁ ከመኖር በድሃ ቤት ጎመን ብበላ ይሻለኛል ብሎ ጠቢቡ ሰለሞን በምሳሌው ላይ እንደተናገረው በእኛ ላይ ቢፈጸም ይሻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም እንኳን ድሃ ብትሆንም ማለትም ሕዝቡ ተገቢ በሆነ መንገድ አስራት በኩራት እያወጣ እያመጣ ቤተ ክርስቲያኑን ለመስራት አስፈላጊ በሆነበት ሰዓት ገንዘብ ባይገኝም፣ የራሷ የሆነ ብዙ የቴሌቪዥን ቻናል ባይኖራትም፣ እንደ ሌሎች የፕሮቴስታንት ቻናሎች 30ና 40 ባትሆንም፣ ግን የክርስቶስ ደም በፈሰሰበት፣ ደሙ በተንጠባጠበበት፣ ቅዱስ ዑራኤል ደሙን ሲረጭ ቤተ ክርስቲያን በተሰራበት ቦታ ላይ ግን ስጋና ደሙ ይፈተታል። ገንዘብ ሳንከፍል እንዲሁ በነፃ የክርስቶስን ስጋና ደም እንቀበላለን። እንዲሁ ቀድሞ በፊት የሚገርመው ነገር እንዳትበላ ሌላውን ግን ብላ፣ ይችን ዛፍ እንዳትነካ ሞትና ሕይወት በሷ ላይ አለ ተብሎ ሲነገረው በላ። አሁን ደግሞ ብላ ሲባል ደግሞ ከሚበላው ከክርስቶስ ስጋና ደም በስተቀር ሁሉንም ነገር እያግበሰበሰ ነው የሰው ልጅ። ተቃራኒ ነው የሰው ልጅ ሐሳብ። ምክንያቱም በነጻነት የሚኖር ፍጡር ስለሆነ እንደ መላእክቶች ቅዱስ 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 ብለን ካላመሰገንን እንደሚርበን ብንሆን ይሻለን ነበር ልበል። ያ በተሻለን ነበር ብዬ አስባለሁ። መላእክቶች ቅዱስ ካላሉት ይርባቸዋል፣ ካላመሰገኑት ይጠማቸዋል። ያ ይሻለን ነበረ። ምድራዊ ምግብ ባልተሻለን ነበረ። ግን የሚሻለንን እግዚአብሔር ያውቃልና ፍቅሩን የበለጠ እንድናውቀው በቤቱ እንድንኖር ስለሚፈልግ እግዚአብሔር ፍቅሩ ጥልቅ መሆኑን እንድናውቅ ኃጢአትንም ጽድቅንም መክዳትንም ማመንንም አስተማረን። ከዙፋን ላይ መውደቅንም ወደ ዙፋን መመለስንም አሳየን። አትብሉ ሲለን በላን፣ ብሉ ሲለን ደግሞ ቀጥ ብለን ቀረን። ልጆች አሳድጋለሁ፣ ገና ድርጅት እመራለሁ፣ ገና ብዙ ዓመት እኖራለሁ፣ እጨፍራለሁ፣ እበላለሁ፣ ጠጣለሁ፣ ዘላለሁ እንላለን። ስጋው ደሙን ተቀበሉ ስንባል፣ አስራት በኩራት አውጡ ስንባል ደሞዜ ትንሽ ነች እንላለን። ከ110 ስንሰጥ የ1000 ብር ደሞዝተኛ 900 ብሩ ሳይሆን 100 ብሩ ታሳዝነዋለች። እጁ ላይ የሚቀረው 900 ብር አይታየውም። የሰጠው 100 ብር ግን ትቆጠቁጠዋለች። በዚህ አይነት የስንፍና ሕይወት ኖረን ዛሬ የመናፍቃን አዳራሽ አውሬ ቢበላን፣ ዛሬ የመናፍቃን መንፈስ ቢጠናወተን የሚደንቅ አይደለም። እነሱስ አንዴ ተይዘዋል። እነሱስ አንድ ጊዜ መንፈሱ ሰፍሮባቸዋል። በመጽሐፍ ቅዱስ ውስጥ በብዙ ቦታ ላይ ተጠቅሰዋል። ስለ እነሱ ያልተባለ ነገር የለም። ሮሜ ምዕራፍ 1ን ብቻ ማንበብ በቂ ነው። ምዕራፍ 1ን ሙሉን አንብቡት። በደንብ ነው የተነገረው ማንነታቸውን፣ ባህሪያቸውን፣ ሃይማኖቱም የሀብታሞች ሃይማኖት ብቻ መሆኑን፣ ድሃዎች ወደ እነሱ ሲጠጉ ለጉባኤው ሙላትና ወንጌላቸውን ሲሰብኩ ገንዘባቸውን ለመሰብሰብ ብቻ እንጂ ሀብታም ሀብታሞችን ከፊት ለፊታቸው ነው የሚያስቀምጡት። ሀብታም በጣም የታወቀ በጣም በሕዝቡ ዘንድ ፊቱን ያስመታ ሰው ካለ በመድረኩ ላይ ከተቀመጠ ደስ ይላቸዋል። በየአዳራሾቻቸው ተመልከቱ። አንድ አርቲስት ወይም አንድ ዘፋኝ ወይም አንድ የሆነ ሰው ወደ እነሱ እምነት ሲመጣ ያራግቡታል። ያንን ሰው ወይ መዝሙር ወይ ድራማ ወይ ፊልም ያሰሩታል። በእነሱ መስመር ያስኬዱታል። ገንዘብ ያለው ከሆነ ደግሞ ከፊት ለፊት ከወንበር ላይ ከጠፋ ቅር ይላቸዋል። ዛሬ ለምን አልመጣም ብለው ወንጌላቸው ራሱ ይቀየራል። ያሳዝናል። ባለቤት በሌለው ቋንቋ ሲጮሁብን ዝም አልናቸው። መግባቢያ ባልሆነ ፊደልና ስድብ ሲያሟርቱብን ዝም አልናቸው። ድንጋይ ነው የምትስሙት፣ ግንቡን እየሳማችሁ ጣዖት ታመልካላችሁ እያሉ ሲናገሩን ዝም አልናቸው። ልብሳችንን ልብሰ ተክህኖውን ንዋየ ቅድሳቶቻችንን እየረገጡ ሲፈልጉ እያሸበሸቡበት፣ ሲፈልጉ እያላገጡበት ታቦቱን እንደምትመለከቱት በፌስቡክ ተገቢ ባልሆነ መንገድ ሲሳደቡበት ዝም አልናቸው። በፌስቡክ ከመሰዳደብ ውጪ አንድ ጥቅስ እንኳን መከላከያ የሚወረውር ሰው ጠፋ። ምክንያቱም በሕይወት ሰነፎች ነን። ምንም እንኳን ሃይማኖት ቢኖረንም በሕይወት ግን ሰነፎች ነን። እግዚአብሔር እኔ ቅዱስ እንደሆንኩኝ ቅዱሳን ሁኑ የሚለውን ቃል ወደ ጎን ትተን እንዲህ ብሎ ያስተማረን አምላክ መልሰን ወጋ ነው። ጠረጴዛ ላይ የክርስቶስን ስጋና ደም ከማዘጋጀት ይልቅ በታቦቱ ላይ ማዘጋጀት እንደሚሻል የሚያስተምር ሰባኪ ጠፋ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታቦት ላይ ስጋ ወደሙን የምታዘጋጀውና የምትፈትተው በተራ ጠረጴዛ ላይ ከማዘጋጀት ብላ ብቻ አይደለም። ከዛም ባለፈ የታቦት አንድምታውና ትርጓሜው፣ ተአምራት ማድረጉ፣ አሰራሩ፣ ሴንቲሜትሩ እያንዳንዱ እንዴት ተደርጎ መሰራት እንዳለበት በመጽሐፍ ቅዱስ በዘጸአት ላይ የተነገረው ነገር በሙሉ አንድምታውና ትርጓሜው የድንግል ማርያምና የኢየሱስ ክርስቶስን ትርጓሜ የሚያመጣ እንደሆነ የሚያስተምር ሰባኪ ጠፋ። ሲሰድቡን ሲተቹን ጸጥ ነው የምንለው። ለምን? በእንጀራ በዳቦ በመጠጥ ተይዘናል። በምድራዊ ነገር እንሮጣለን። አንድ መናፍቅ ቄስ መስሎ እንደ ቄስ ዣንጥላ አንጠልጥሎ ጠምጥሞ የሰከረ ቄስ መስሎ በየመንገዱ እየተንገዳገደ የሰከረ መስሎ ሲሄድ ሕዝቡን ሲያደናገርና ቄሶችን ሲያሰድብ አንድ ትንሽዬ ሕፃን ልጅ ነች ያጋለጠችው። ብዙ ሰዎች ግን እያዩት እየሰደቡት ነው የሄዱት። ቄስ መስሏቸው አሰዳቢ እያሉት፣ ቄስ መስሏቸው በእነሱ ይብሳል እኮ እያሉ፣ መናፍቅ መሆኑን ግን ያጋለጠችው ትንሽ ልጅ ነች። አስታውሳለሁ። ምስራቅ አጠቃላይ ትምህርት ቤት ተማሪ በነበርኩበት ሰዓት የማደናገሪያ ስራቸውን በዚህ መልኩ የሚያደርጉት ምእመኑን በወንጌል ሊስቡት ስላልቻሉ ብቻ አይደለም፣ ለአባቶቻችን ያለን አመለካከት ጥሩ ስለሆነ ነው። አባቶቻችንን ከወደድናቸው ታዲያ ምን አለበት ንስሐ ብንገባ? ምእመናን፣ መናፍቃን እኮ በዙሪያችን ስለበዙ አይደለም የወረሩን፣ እኛ ዝም ስላልን ነው። በየአደባባዩ ተመልከቷቸው፣ ባለጊዜ ነን እያሉ ሲጮሁ። አንዲት አሮጊት አስታውሳለሁ። በእድሜ ገፋ ያሉ አሮጊት ናቸው። መናፍቅ መጥቶ ኢየሱስ ጌታ ነው፣ በኢየሱስ እመኑ እያለ መገናኛ አደባባይ ላይ ሲጮሁባቸው እልልታቸውን አቀለጡት። ሴትዮዋ ቆራቢ እንደሆኑ እናውቃለን። ሴትዮዋ በጣም ሃይማኖታቸው ላይ ጠበቅ ያሉ ናቸው። ከቤተ ክርስቲያንም አይጠፉም እና እልል አሉ። በጣም ደስ አላቸው። እሱ ደግሞ የእሳቸው እልልታ ግራ አጋብቶት እንደዚህም ያሉ እናቶች ስላላጋጠሙት ማዘርዬ ጌታን ቢቀበሉ ይድናሉ አላቸው። ማተባቸውን አውጥተው አሳዩትና እኔስ እልል ያልኩት አሉት፣ እኔስ እልል ያልኩት በስሜ ይመጣሉ ብሎ የተናገረው ትንቢት ስለተፈጸመ ደስ ብሎኝ ነው አሉት። እና በአሁኑ ሰዓት እባካችሁን በየአደባባዩ ሲጮሁብን፣ በየአውቶቡሱ በየቤታችን እያንኳኩ ሲመጡብን ከመጽሐፍ ቅዱስ ውስጥ ቢያንስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን አስተምህሮ አውጥታችሁ ገስጿቸው። እላያቸው ላይ ያለውን መንፈስ በማማተብ ገስጹት። እርኩስ መንፈስ ነው፣ የነጮች መንፈስ ነው። በአሁኑ ሰዓት አውሮፓውያኖች ቤተ ክርስቲያናችንን የወረሯት በፓስተሮች ነው። የናይጄሪያ ፓስተሮች መጥተው እዚህ የተናገሩትን ነገር አስታውሳለሁ። ከሰዎች ከመጽሔት ላይ አንድ ጊዜ ምን አየሁኝ፣ ኢትዮጵያ ውስጥ ሰው ብቻ ነው እንደሚኖረው ብሎ ጠየቀ የናይጄሪያ ፓስተር።
አዎ ምን ነው አሉት። ኧረ እኛ ሀገር እኮ ጅራት ያለው እንዲሁም ቀንድ ያለው ግን ሰው የሚመስል ፍጡር ከኛ ጋር አብሮ በከተማው ላይ በገበያም ይርመሰመሳል እና እዚህ ኢትዮጵያ ውስጥ ግን ሰው ብቻ በማየቴ በጣም ገርሞኛል አለ። በአንድ በኩል ስታዩት በእርግጥም በማይክራፎን ቅዳሴ እስከ ሩቅ ድረስ የሚሰማባት ሀገር ስለሆነች ሰይጣን የዚያን ያክል ደፍሮ ራሱን ገልጦ በከተማ ላይ ይርመሰመሳል ብዬ አላስብም። ግን ስታዩት ደግሞ በሌላ በኩል ደግሞ ተሰውሮ ራሱን ሳይገልጥ በሰው ልቦና ውስጥ ሆኖ ደግሞ ስለሚሰራ የአበሻ ልብ በጣም ከባድ ስለሆነ፣ ወይንም አበሻ ብዬ ክርስቲያን ልበለው፣ አበሻ ብዬ ኦርቶዶክስ ልበለው፣ በጣም ጠንካራና ከባድ ስለሆነ በማማተብ ስለሚያባርሩት ፊት ለፊት ተገልጦ አይሄድም። የእምነት ጥንካሬ ከአባቶቻችን የወረስነው የእምነት ጥንካሬያችን ማማተብ ነው። እስቲ ባካችሁ ሲመጡባችሁ አማትቡባቸው፣ ገስጿቸው። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም እዚህ ሰው ላይ ያለ መንፈስ ተገሰጽ በሉት። አትፍሩ። የድንግል ማርያም ልጅ መድኃኔ ዓለም አማኑኤል ኤልሻዳይ ኢየሱስ ክርስቶስ ይገስጽህ በሉት። ትክክለኛው መድኃኔ ዓለም እጃችሁ ላይ ነው ያለው። ራእይ ዮሐንስ ምዕራፍ 12 መጨረሻው ቁጥር ላይ ዘንዶው የስሙ ምስክር ወደ ሆኑት መጥቶ ሊያጠቃ እንደሚችል ተጽፏል። ከዘሯ የቀሩትን ሊዋጋ መጣ። በስሙ የሚያምኑትን የስሙ ምስክር ያለባቸውን ከዘሯ የቀሩትን ሊዋጋ መጣ ነው የሚለው። ስለዚህ ትክክለኛውን ኢየሱስ ክርስቶስ እያመለክን እስከሆነ ድረስ ስለ እግዚአብሔር እባካችሁን እባካችሁን ገስጿቸው። ስትገስጿቸው ደግሞ በስላሴ ስም፣ በኢየሱስ ክርስቶስ ስም፣ በቅዱሳን ስም ገስጿቸው። በሁሉም ስም እግዚአብሔር ኢየሱስ ክርስቶስ ባከበራቸው ስም ገስጿቸው። ራሱ ክርስቶስ ያከበራቸውን ቅዱሳን ስም ጥሯቸው። ጴጥሮስን ምንድን ያለው? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ጴጥሮስ፣ ኢየሱስ ክርስቶስ መልሶ ደግሞ አወደሰው። አንተ ብፁዕ ነህ አለው። ምስጋና ይገባሃል፣ አንተ የበቃህ ነህ አለው። ስለዚህ ለቅዱሳን ምስጋናን በመስጠት ያስተማረን ራሱ ኢየሱስ ክርስቶስ ስለሆነ የቅዱሳንን ስም ጠርታችሁ ገስጿቸው። የአቡነ ተክለ ሃይማኖት መስቀል፣ የአቡነ ተክለ ሃይማኖት ቃል ኪዳን፣ የአቡነ ተክለ ሃይማኖት ወንጌል የተሰበከባት ሀገር በመናፍቃን መወረር የለባትም። የቅዱስ ሚካኤል ሰይፍ ይውጋህ በሉት። መንፈሱን ገስጹት። ወንድማችሁን አትርፉ፣ እህታችሁን አትርፉ። አይጩሁባችሁ፣ አትፍቀዱላቸው። ቅድስት ሀገር መሆኗን ንገሯቸው። ምንም እንኳን ኃጢአት የሚሰራባት ሀገር፣ ብዙ ዝሙት የሚፈጸምባት ሀገር ብትሆንም ስለ ቅዱሳኖች ሲል ያተርፋታል። የጸጋ ስጦታ ብዙ ነው። መንፈስ ቅዱስ የሚሰጠው ስጦታ ብዙ ነው። ጸጋ የሚሰጠው ከመንፈስ ቅዱስ መሆኑን እናውቃለን። ግን በጣም ብዙ ምእመናን፣ በጣም ብዙ ክርስቲያኖች መንፈስ ቅዱስ ሰጠ የተባለውን ስጦታ ለይቶ ማወቅ የሚችሉበትን ሃይማኖት የላቸውም። ሁሉም ተሳስተዋል። ሁሉም ተሰናክለዋል። ሁሉም ኃጢአትን ሰርተዋል እንደሚለው ቃል ከኦርቶዶክስ እምነት ውስጥ ሃይማኖቱን ሊጠብቅ የሚችል ሰው አንድ ሰው እንኳን እንዴት ይጠፋል? ሁሉም ሰባኪ፣ ሁሉም ተናጋሪ ከሚሆን ስለ ሃይማኖቱ የሚጸልይና እንደ አባቶች በገዳም በበዓት በከተማ ውስጥ ሕዝቡን በምህላ ከመናፍቃን የሚያድን አንድ ሰው እንዴት ይጠፋል? የእግዚአብሔር ድንቅ ስራዎች በስፋት የሚነገርበት ይህ ልሳን የተባለውን ወይም በቋንቋዎች መናገር የተባለውን ነገር ምንም እንኳን በቤተ ክርስቲያናችን በአሁኑ ሰዓት ምንም ብዙ በስፋት ትምህርት ባይሰጥበትም ግን ምእመኑ ይህንን ትምህርት በቀጥታ ከመናፍቃን አዳራሽ እያገኘውና እየሰማው ስለሆነ በተሳሳተ መንገድ እየተረዳው እንዳይሄድ የሰጠሁትና ያስተማርኩት ትምህርት ነው። ይህን ትምህርት ማስተማር ያስፈለገበትም አንዱ ምክንያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በልሳን የሚናገር ሕዝብ አለ? አዎ አለ። በልሳን የሚናገር አባቶች አሉ? አዎ አሉ። ይህ ስጦታ አሁንም ይሰጣል? አለ። ወደ ገዳም ብትሄዱ የበቁ አባቶች ይህ ስጦታ የተሰጣቸው ብዙዎች አሉ። የአቡነ ተክለ ሃይማኖት ደቀ መዛሙርት ከራሳቸው ከአቡነ ተክለ ሃይማኖት ጀምሮ በተለያዩ ሀገራት ሊያስተምሩ ሲሄዱ በልሳን ነበር የሚናገሩት። ብዙ አባቶቻችን ወደ ተለያዩ ዓለማት ሲሄዱ እንዲሁ አይግባቡም። ቋንቋዎች፣ ልሳናት ይወርዱላቸዋል። ግን በጣም ትልቅ ነገርና ብርቅ ስላልሆነ እንደ ትልቅ ነገር አልተጻፈም። ምክንያቱም ሁለተኛና ሶስተኛ ነገር ነው። ዋናው ሕዝብን ምእመንን ለእግዚአብሔር መንግስት ማብቃት ስለሆነ ነው። ትክክለኛው የመንፈስ ቅዱስ የልሳን ቋንቋ ባለቤት አለው፣ ተናጋሪም አለው፣ አድማጭም አለው። በቀጥታ ከመንፈስ ቅዱስ የተሰጠ ስጦታ ነው። እንዲሁም ደግሞ እኛ ምልክት አድርገን የምንይዘው ሳይሆን የማያምኑ ሰዎች በቋንቋቸው ሲነገራቸው ደስ እንዲላቸውና እንዲያምኑ የሚደረግበት እንጂ ለተለያዩ ጸሎቶች እንኳን መዋል የማይችል ነው። የሚያዳምጡ ከሌሉ ይላል መጽሐፍ ቅዱስ እኮ፣ የሚያዳምጡ ከሌሉ ዝም ይበል አይናገር ነው የሚለው መጽሐፍ ቅዱሱ። በልሳን ባይናገር ይሻለዋል፣ ሁሉም የሚጯጯህ ከሆነ፣ ምክንያቱም የሚደመጥ ነው ማለት ነው። ለቅዱሳን የተሰጠው የልሳን ስጦታ የመግባቢያ ቋንቋ ነው። ልምምድ ግን አይደለም፣ የሚሸመደድም አይደለም። መናፍቃን እንደሚያደርጉት የመዳን ምልክትም አይደለም። በልሳን የተናገረ ሁሉ ይድናል የሚል የተጻፈ ምንም ነገር የለም። በልሳን ስለተናገርክ ወንድሜ ወይም ስለተናገርሽ አትድኝም። ጌታ ኢየሱስ ክርስቶስን አምኖ የእግዚአብሔር ልጅ ነው፣ የባህሪ ልጁ ነው ብሎ በመቀበል ሥጋ ወደሙን ተቀብሎ በመኖር ነው የሚዳነው። ሥጋ ወደሙን መቀበል የግድ ያስፈልጋል ለመዳን። እንዴት ብትሉ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ካለ የት ጋር ሆነ ነው ስጋና ደሙ የምናገኘው? በየትኛው ሃይማኖት ውስጥ የተፈተተውን ስጋና ደም፣ በየትኛው የእምነት ድርጅት ውስጥ የተዘጋጀውን ስጋና ደም ብንበላ ነው የምንድነው? ኤፌሶን ላይ አንድ ጌታ፣ አንዲት ጥምቀት፣ አንድ ሃይማኖት ካለ ለምን እምነት በዛ? ለምን ሃይማኖት በዛ? ሃይማኖት አያድንም የምትሉት ነገር አይሰራም እዚህ ቦታ ላይ። አንድ ሃይማኖት ማለት አልነበረበትማ ሃይማኖት ባያድን። በስርዓት ከተለያየን በዶግማም እንለያያለን። በዶግማ ከተለያየን በቀኖና፣ በተለያዩ ነገሮች በትውፊትም እንለያያለን ማለት ነው። ስለዚህ ሃይማኖት አንድ ሊሆን አይችልም። ያም ማለት አንዲት ሃይማኖት አለች፣ ሌላው ሃይማኖት ግን ከዚህኛው ሃይማኖት ጋር ሊደመር አይችልም። ሃይማኖት አያድንም ልትሉ አትችሉም ማለት ነው። አንዲት ሃይማኖት አለች፣ በእሷ ሃይማኖት ውስጥ የተዘጋጀው ስጋና ደም ነው የሚያድነው። ስጋዬን ያልበላ ደሜን ያልጠጣ ብሎ የተናገረው መቼ ነው? ገና ከመሰቀሉ በፊት ከአንድ ቀን በፊት ነው። ሐሙስ ማታ ገና ሳይቆረስ ስጋው ደሙ ሳይፈስ ነው የተናገረው። ይህ የምታዩት ህብስት ስጋዬን ይመስላል አላለም። ይህ የምታዩት ወይን ስጋዬን ደሜን ይመስላል አላለም። ይህ ስለ እናንተ የሚቆረሰው ስጋዬ ነው፣ የሚፈሰው ደሜ ነው ያለው። አማናዊ ነው ወይም እውነተኛ ነው። እውነተኛና አማናዊ የሆነው ስጋና ደሙ ደግሞ የሚዘጋጀው በምን አይነት ቅዳሴ ነው? ኢየሱስ ስሙ በተሰደበበት ቅዳሴ ነው? ፍጡር ነህ አማላጅ ነህ በተባለበት ነው ወይስ አስታራቂ ነህ ከራሱ ጋር ሊያስታርቅ የሚለውን ቃል የት ዘንግተ ነው?
ስለዚህ በልሳናት ስለተናገርን አይደለም፣ ምንድን ነው በኢየሱስ ስላመንን ብቻ አይደለም፣ ስነ ምግባር ስላለን ብቻ አይደለም፣ ስራ ስንሰራ ነው። ስራው ደግሞ ስራና እምነት ሲቀላቀል ደግሞ ትክክለኛውን አምላክ እናገኘዋለን። ለንስሐ እግራችንን ስናነሳ ስራ ነው። ንስሐ ገብተን ስጋ ወደሙን ለመቀበል ስንመጣ ስራ ነው። መጾም፣ መጸለይ፣ ስጋችንን ማድከም ስራ ነው። ተናግሮታል ራሱ የማርቆስ ወንጌል ምዕራፍ 8 ቁጥር ምዕራፍ 9 ቁጥር 28 ላይ ይህ ሰይጣን ወይም ይህ ወገን ያለ ጾምና ያለ ጸሎት በቀር ሊወጣ አይችልም ብሎ ተናግሯል። በአዲስ ኪዳን በዓመተ ምሕረት ከተወለደ በኋላ ጌታችን መጾም መጸለይ እንደሚጠቅምና በመጽሐፍ ቅዱስ በሐዋርያት ሥራ ላይ በብዙ ድካምና በብዙ ስቃይ፣ በተለይ የሐዋርያት ሥራ ምዕራፍ 14 ላይ በብዙ ድካምና በብዙ መከራ ወደ ገነት መንግሥተ ሰማያት እንገባ ዘንድ ግድ ነው ካለ፣ ኢየሱስዬ ተሰቅሎልኛል፣ ድኛለሁ፣ አንድ ጊዜ በጸጋው ድኛለሁ ማለት አንችልም። አዎ በእርግጥ ድነናል፣ ቁልፉ ተሰጥቶናል። ግን ከፍተን የመግባት ደግሞ ኃይል ያስፈልጋል። አንዲት ሴት አባቷ የመኪና ስጦታ ቢሰጣት በልደቷ ቀን ያ ያገኘችው ስጦታ እቃ መኪናውን ተሸክማ ወደ ቤቷ አትገባም። ቁልፉ ነው የሚሰጣት። በቁልፉ መኪናውን ከፍታ አስነስታ መኪናውን መዘወር የእሷ ስራ ነው። በመኪናው ደግሞ ወደ ቤቷ መምጣት፣ ወደ መስሪያ ቤቷ መሄድ የእሷ ስራ ነው። ወደ ስጦታዋ ሄዳ ስጦታዋን እየነዳች ወደ ቤቷ ካላመጣችው ምን ጥቅም አለው? ስጦታ ተሰጥቶኛል። አዎ ስጦታው የት ነው ያለው? አባቴ ቤት ነው። ከአባቴ ቤት ወደ ራሴ ቤት እንዳመጣው ግዴታ መኪናውን መንዳት አለብኝ። ለመንዳት ደግሞ ወደ መኪናው መሄድ አለብኝ። እንቅስቃሴ ያስፈልጋል፣ ድካም ያስፈልጋል። ኢየሱስ ክርስቶስ አንድ ጊዜ የሞትን ጥላ ገፎልናል። ከዛ በኋላ የሞትን ጥላ በገፈፈበት በስጋውና በደሙ በኩል ደግሞ ወደ ገነት መግባት አለብን። ስለዚህ ስጋና ደሙን የምናገኘው ደግሞ የት ነው? በቅድስት ቤተ ክርስቲያን ውስጥ ነው። ምእመናን እናስተውል። ቤተ ክርስቲያናችን ያስተማረችንን ነገር አንርሳ። አንድ ጊዜ በጸጋው ድኛለሁ። አዎ ድነናል። ድነናል ማለት ግን ገነት ገብተናል ማለት አይደለም። ስደት አልተባረከም ነበረ፣ በስደቱ ባረከው። ገዳም አልተባረከም ነበረ፣ ገዳመ ቆሮንጦስ ገብቶ ባረከው። ጋብቻ አልተባረከም ነበረ፣ ጋብቻውን ባረከው። እሱ በጋብቻ ሳይወለድ ጋብቻ ላይ ሰርግ ላይ ተገኝቶ ሰርግን ባረከልን። ኃይሎጋ ተብሎ ሳይጨፈር ምንም አይነት የጋብቻ ስነ ስርዓት ሳይደረግ ድንግል በድንግልና ጸንሳው በድንግልና ወልደው እሱ ግን በሰርግ ቤት ተገኝቶ ጋብቻን ባረከ። ብሕትውና ምንኩስና ለምትፈልጉ ያው በገዳመ ቆሮንጦስ ባርኬዋለሁ ብሎ ሰጠና ወዲያውኑ በሶስተኛው ቀን ደግሞ መጣ። ተመልሶ ከገዳም ከመጣ በኋላ ከተጠመቀ በኋላ ወደ ሰርግ ቤት መጥቶ ደግሞ ጋብቻን ባረከ። ስለዚህ ወይ ማግባት ነው ወይ በመንኮስ በመነን ነው። ወንድ ላጤ መሆን አይፈቀድም። መንዘላዘል አይፈቀድም። ዝም ብሎ መባዘን አይፈቀድም። የከተማ ባህታዊ አይተናናቅም። የዱርዬ ባህታዊ በየድራፍት ቤቱ እየዞረ የሚያጭበረብር ባህታዊ አይተናናቅም። ይህንን ስል ስለ ኦርቶዶክስ ብቻ አይደለም ማወራችሁ። እኔ ኢየሱስን ከወደድኩት የኢየሱስ ከሆንኩኝ ሳላገባ ዝም ብዬ መኖር እችላለሁ ብለው በተዘዋዋሪ መንገድ የቤተ ክርስቲያናችንን ወንጌል ይሰብካሉ። አልሸሽም ዞር አሉ ነው። አንዲት እናት ልጇን ብታቅፈውም ብታዝለውም ያው ሁለቱም መሸከም ነው። ይህ ሰው ወይም ይህ መናፍቅ ለኢየሱስ ራሴን ለይቻለሁ ብሎ ለጌታ ለኢየሱስ ክርስቶስ ራሱን ለይቶ ብቻውን ቢኖርም ያው ዞሮ ዞሮ የምንኩስናና የብሕትውና ኑሮ ነው እየሰበከ ያለው። በአንድ በኩል ደግሞ የምንኩስናና የብሕትውና ኑሮ ይሳደባሉ። ስለዚህ ምእመናን ኦርቶዶክሳውያንም ሆናችሁ የሌላም እምነት ተከታዮች ይህንን ስብከት የምታዳምጡ በሙሉ በልሳን ተናገራችሁ ማለት ዳናችሁ ማለት አይደለም። ወደ መዳን ቅረቡ። በ2 ሰዓት ቅዳሴ ቤተ ክርስቲያናችን እግዚኦ መሐረነ ክርስቶስ ብላ አቤቱ ማረን ይቅር በለን ብላ ስጋው ደሙን አዘጋጅታ ኑ ቅረቡ ብሉ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ፍሪዳውን ጥሩ በሆነ ምሳሌ እንዳቀረበልን ፍሪዳዋን ዘርግታ አዘጋጅታልናለች። ያንን ፍሪዳ መብላት አለብን። ኢየሱስ ክርስቶስ ሕይወቱን ሰጥቶናል። ሞትን ድል አድርጎ የተነሳ አምላክ አለን። ክርስቶስ ከሞት ባይነሳ ኖሮ እኮ ክርስትና ክርስትና አይባልም ነበረ። ክርስትናን ክርስትና ያደረገው ትንሣኤ ነው። ትንሣኤ ደግሞ ለሚቻለው ነው። የሚቻል ደግሞ ይሄ በእግዚአብሔር ዘንድ ነው። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ብቻ ማዳመጥ አለብን እንጂ በራሳችን መንገድ መሄድ የለብንም። የምንናገረው ልሳን በስብከታችን መካከል የምናጣጠምበት አዝማች አይደለም። ሌላ ቅብጥርጥርም አይደለም። የስሜታችንም ደግሞ ማቀጣጠያም አይደለም። ነጮች catalyst እንደሚሉት ሁሉም ሰው ደግሞ ሊናገረው አልተፈቀደለትም። ልዩ ስጦታ ነው። ማንም ሰው ይሄንን ስጦታ ሊያደርገውና ሊፈልገው ቢመኝም ግን የሚሰጠው ለጥቂት ሰው ነው። ቃሉን መስበክ ለሚፈልጉት ነው የሚሰጠው። ለሌላ ለማንም ሰው አይሰጥም። የሚያምኑት፣ ጌታን ለሚወዱት፣ የጌታን ስም ለሚጠሩት ብቻ ሳይሆን ስሙን ጠርተው በስሙ ተአምራት ለሚያደርጉት የተሰጠ ነው። ምእመናን የሚለው ቋንቋ የግዕዝ ቋንቋ ቢሆንም፣ ካህናቶችና መምህራን ብቻ የሚጠሩት ቃል ቢሆንም፣ ዛሬ ግን እንደ አዲስ እኔ አማኝ ነኝ፣ አማኝ ነው እሱ፣ አይ አይደለም ኦርቶዶክስ ነው። ቋንቋ እኮ ዞሮ እኮ ነው። አማኝ ነው ማለት ምእመን ነው ማለት ነው እኮ ዞሮ ዞሮ። ግን ማንን ያመኑት እነሱ? የነጮቹን ኢየሱስ? ትናንትና ከትናንት ወዲያ የዛሬ 50 ዓመት ኢየሱስ ክርስቶስን እናመልካለን ብለው ሲጨፍሩበት የነበረውን አዳራሻቸውን ለመጠጥ ቤት ያከራዩት የነጮች ሃይማኖት። ካቶሊኮችን እስቲ እዩዋቸው። ዛሬ በቤተ ክርስቲያናቸው ወይም እነሱ እንቀድስበታለን እንጸልይበታለን ብለው በሚጠሩት በዛ በአዳራሻቸው ውስጥ ማን ይመጣል? ማን ይገባል? ግማሹ የተገመሰው ከፊሉ ፕሮቴስታንት፣ ፓጋን፣ የሌላ ሃይማኖት ተከታይ፣ ምንነቱ የማይታወቅ የፕሮቴስታንት ፍልፈል የነሱ ልጆች ሆነውባቸዋል። ዛሬ ካቶሊክ ነኝ የሚል በሙሉ ግብረ ሰዶም ሆኗል፣ ተፈቅዶላቸዋል። አዲስ መጽሐፍ ቅዱስ ተጽፎላቸዋል። ሌዝቢያንነትና ግብረ ሰዶምነትን የሚያስፋፋ አዲስ መጽሐፍ ቅዱስ ሌላ ጥቅስ የነበረውን ጥቅስ አውጥተው ቆንጽለውታል። እንደ አዲስ ተጽፎላቸዋል። ከ50 ዓመት በኋላ ይሄ የእኛ መጽሐፍ ቅዱስ ላይታወቅ ሁሉ ይችላል። ጤነኛው መጽሐፍ ቅዱስ እንደ ሐሰተኛ መጽሐፍ ቅዱስ ሊቆጠር ሁሉ ይችላል። እነሱ በትውልድ ነው የሚያዩት። እናስተውል ምዕመናን፣ እናስተውል። የእነዚህን እምነት ነው የምንከተለው። የእነዚህን እምነት ነው የምናራምደው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ምዕመናን፣ በሚቀጥለው ሳምንት በሚቀጥለው ጊዜ ስለ መንፈስ ቅዱስ ልዩ ልዩ ስጦታዎችና ይህንንም ልሳን መደምደሚያውን እንነጋገራለን። ይቆየን።